ኪዳን ነው፣ እግዚአብሔር ኪዳን ነው። እንዴት ነው የሚሻል የሚበልጥ ነው? እኩል ነው፣ የእግዚአብሔር ነው ስለሚል ነው ሰው። አንዳንድ ሰው ለእግዚአብሔር ጠበቃ ሊሆን ይፈልጋል። ምን ማለቴ ነው? እረ ጠበቃ አይደለም፣ ከእግዚአብሔር ጋር ሊሟገት ይፈልጋል። እግዚአብሔር በፊተኛው ኪዳን ደስ አልተሰኘሁም፣ የሚሻል አምጥቻለሁ ሲል፣ እንዴ እግዚአብሔርዬ፣ ያኛውስ ቢሆን ያንተ አይደል እንዴ? ለምንድን ነው እንደዚህ የምትለው? ይሄ ተገቢ አይደለም ብሎ እግዚአብሔርን ለማረም ሁሉ ይመስላል። የሚሻል ብሎ የገለጠው እኛንን እግዚአብሔር ነው። በቃ እግዚአብሔር የሚሻል ነገር መጥቷል፣ የሚሻል ኪዳን መጥቷል ብሎ ሲለን፣ በቃ እሺ እግዚአብሔር፣ የድሮንም አንተ ነው ያመጣኸው፣ ደግሞ እሱ ምንም ሰው ሊያቀርብም ሊያጸድቅም ምንም ሊል አልቻለምና የሚሻል አምጥቻለሁ አልክ። እግዚአብሔር ሆይ ተመስገን የሚሻለውን ስላመጣህ ብሎ በሚሻለው ኪዳን በሚሻለው አገልግሎት እንዴት ልጠቀም የሚለውን ማሰብ ነው የሚያስፈልገው እንጂ ከእግዜሩ ጋር ሙግት አያስፈልግም። እግዜሩ እኮ አዲሱና የተሻለውን ለማምጣት ዝም ብሎ ሙሴ የሚባል ሰው አይደለም እኮ የላከው። የሚበልጠውና የሚሻለውን ለማምጣት እኮ አንድያ ልጁን ነው የላከው። በዘላለም ውስጥ ልጁ የነበረውን፣ ክርስቶስ የነበረውን እርሱን እኮ ነው የላከው። ስለዚህ እግዚአብሔር በልጁ በኩል ያመጣውን ነገር የተሻለ ነው ሲባል ሙግት አያስፈልግም። እሺ እግዚአብሔር እናመሰግንሃለን፣ ኦሪቱም ያመጣኸው አንተ፣ አዲሱንም ያመጣኸው አንተ። ኦሪቱ ክብር ነበረው፣ አዲሱ የሚበልጥ ክብር አለው ብለሃል። እሺ እንደ ተጻፈው መቀበል በክርስትና ውስጥ አንድ እርምጃ እንድንሄድ ያደርገናል። ያለዚያ እዛው ባሉበት እንደ ግብፅ ጭቃ መርገጥ ነው የሚሆነው። በቃ የባርነት ኑሮ ነው፣ የባርነት ኑሮ ነው። በዚያ ልክ በኪዳኑ የበላይነት ልክ ማለት ነው። ምክንያቱም የሚለው አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን ክርስቶስ ማለት ነው። በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ቁጥር 7 በግልጽ እንየው። ፊተኛው ኪዳን የትኛው ነው? ፊተኛው ኪዳን፣ ፊተኛው ኪዳን የቱ ነው? ለምሳሌ እዚህ ውስጥ አለ እንደ ፊተኛው ኪዳን እዚህ ውስጥ አለ? የቱ ነው ማለት ፊተኛው ኪዳን አይደል? ፊተኛው ኪዳን አዲስ ኪዳን፣ ብሉይ ኪዳን። እንግዲህ መቼስ ይሄን ቁጭ ብለን ያው አሁን እንግዲህ እኛ ምንማማር ፊተኛው ኪዳን ሲል የቱ ነው? ይሄ ነው እጄ ላይ አለ አይደል? ይሄ ማለት ነው። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። ፊተኛው ኪዳን ምን ባይኖረው? ነቀፋ ባይኖረው ለዚህ ለሁለተኛው ስፍራ ባልተፈለገ፣ በቃ አዲስ ኪዳን የሚባልም አያስፈልግም ነበር። ይሄኛው ምን ባይኖረው? ነቀፋ ባይኖረው፣ faultless ቢሆን። ግን ይሄ ነቀፋ አለበት። ምን ማለት ነው? እዚህ ውስጥ ያሉት አገልግሎቶች ሰውን ወደ እግዚአብሔር ማቅረብ አይችሉም። እዚህ ውስጥ ያለው መስዋዕት ሰውን በእግዚአብሔር ፊት ሊያጸድቀው አይችልም። እዚህ ውስጥ ያለው ሊቀ ካህናት ራሱ ችግር ያለበት ወዘተ ወዘተ ብዙ ያየነው ነገር። እዚህ ውስጥ ያለው ሰንበት እረፍት ሊሰጥ አልቻለም። እዚህ ውስጥ ያለው ነገር ሁሉ እግዚአብሔርና ሰውን በዘላለም ውስጥ አገናኝቶ ማኖር አይችልም። ለዚህ ነቀፌታ አለው። አሁን ለሁለተኛው ስፍራ ተገኘ። እሺ ቀጥል። አዲስ በማለቱ እዚህ ሁላችሁም እንደምታነቡት አዲስ ኪዳን የሚል ታገኛላችሁ። The New Testament፣ The New Testament TNT ታውቃላችሁ። TNT፣ The New Testament። TNT engineering ተማሪዎች ታውቁ ይሆን? TNT የሚባል ፈንጂ አለ አይደል? ደማሚት ነው እሱ። ድንጋይ ግድብ ሲሰሩ ድንጋይ የሚያፈነዱበት TNT ይባላል። The New Testament ይሄ TNT ነው፣ The New Testament። አዲስ በማለቱ ፊተኛውን፣ አዲስ በማለቱ ፊተኛውን፣ አቤት፣ ኧረ በኢየሱስ እንዲህ ይባላል። የእግዚአብሔር ቃል እዚህ ውስጥ ያለ ኪዳን፣ እዚህ ውስጥ ያለ ተስፋ፣ እዚህ ውስጥ ያለ አገልግሎት፣ እዚህ ውስጥ ያለ ሊቀ ካህናት፣ እዚህ ውስጥ ያለ መስዋዕት፣ እዚህ ውስጥ ያለ ነገር ወገኖቼ አሮጌ ነው ይባላል ይባላል? ኧረ በኢየሱስ ይባላል? ካላልክ የትም አትደርስ።
ካላልክ ወንጌል አልሰማህም። ካላልክ ችግር አለ። ካላልክ ችግሩ እዚህ ብቻ የሚቀር አይመስለኝም። ችግሩ ወደዛ የሚከተል ይመስለኛል። ለምን ሲባል እግዚአብሔር ይሄኛውን ለማምጣት ሙሴን አላከም፣ ኤልያስን አላከም፣ ኢሳያስን አላከም፣ ኤርሚያስን አላከም፣ ሕዝቅኤል፣ ዳንኤል፣ ሆሴ ምናምን ነገስታትን እነ ዳዊትን እነ ሶሎ አላከም። የላከው ስንት ልጁ ነው? አንድያ ልጅ። ልንገራችሁ፣ አንድ ንግግሩ ወሬው እንኳን ተመሳሳይ ቢሆን ወሬው ካወራው ሰው አንጻር ንግግሩ ክብደቱ ይለያያል። አይደለም? ነግራችኋለሁ። አንድ ሕፃን ልጅ ከነተቀደደ ቁምጣው ቡና ጠጡ እትዬ ከሌን ብሎ እንዲጠራ መላክ ይቻላል። ሄዶ እንዲህ እንዲህ እያለ እትዬ እንትና ቡና ጠጡ ወይም ጸበል ቅመሱ ይላል። በሰሚው ጆሮ ውስጥ የልጁ መልእክት ክብደትና ዋና ቡና ጠሪዎቹ ወይም ድግስ ደጋሾቹ ቤት ድረስ መጥተው አንኳኩተው ባካችሁ ጸበል ቅመሱልኝ ሲሉ መልእክቱ the same ነው፣ ክብደቱ ግን ይለያያል፣ ይለያያል። መልእክቱን አምጪው አካል ራሱ መልእክቱን ያከብደዋል። ስለዚህ እግዚአብሔር ክብር ለእርሱ ይሁን። ይህንን መልእክት የላከልን በዘላለም ውስጥ በእቅፉ በነበረው አንድያ ልጁ፣ በዘላለም ሐሳብ ውስጥ የምክሩ ተካፋይ በነበረው በክርስቶስ በስጋ መምጣት የመጣ ኪዳን እና እንደው የእግዚአብሔር ደጋፊ መስላችሁ እኩል ቤት አታርጉት። ጳውሎስ እንዲህ አለ፣ በመንፈስ እንጂ በፊደል ለማይሆነው ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ይህንን ጳውሎስ ምን አለው? በድንጋይ ላይ ተጽፎ የተሰጠ የሞት አገልግሎት ክብር ነበረው። ይሄኛው የሕይወት አገልግሎት ግን የሚበልጥ ክብር አለው። በቃ በግልጽ ነው መጽሐፍ ቅዱስን ማወቅ፣ ማጥናት፣ መረዳት፣ መያዝ፣ መሄድ ያለብን። ዮሐንስ ወንጌል ምዕራፍ 5 ነው። ተሰብስበው ቁጭ ብለው መጽሐፍ ያነባሉ። ይሄንን የብሉይ ኪዳን መጽሐፍትን ምንም አይቀራቸውም። በቃል ሸምድደው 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 ኢየሱስ መሃላቸው መጣ። እናንተ በእነዚህ መጽሐፍት በራሳቸው ሕይወት የምታገኙ ይመስላችኋልና እነርሱን ትመረምራላችሁ። እነርሱ ሁሉ ግን የሚናገሩት ወይም የሚመሰክሩት ስለ እኔ ነው። አየህ፣ ብሉይ ኪዳንን እንኳን ስታነበው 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 ካልተረጎምከው ካነበብከው ብቻ ይገልሃል።
የአዲስ ኪዳን መካከለኛ ይላል ቀጥሎ። የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ ገብታችኋል። በምን ሂሳብ? ማናቸውና እዛ በተራራ ላይ ያንቀጠቀጠውን አምላክ ገብተው ወደ ዳኛው ገብታችኋል፣ ወደ ኢየሱስ ገብታችኋል። በምን ሂሳብ? I think በቁጥር 24 ሂሳብ። የሰሙት ድምፅ ነው ያስገባቸው። የሰሙት ድምፅ ነው ያስገባቸው። የተቀበሉት ድምፅ ነው የሚያስገባቸው። እግዚአብሔር አስፈሪ ነው፣ ልትገቡበት አትችሉም አንድ ድምፅ ካልሰማችሁ በስተቀር። እንዴት አይነት ድምፅ ያስገባቸው? I think ቁጥር 24 መሰረቱ ነው፣ መሰረቱ ነው። ከአቤል ደም ይልቅ፣ ከአቤል ደም ይልቅ የሚበልጠውን፣ የሚበልጥ volume ማለት ነው፣ የተሻለውን ወደሚናገር ደም፣ እየጮኸ ያለ ደም አለ። ከአቤል ደም በጣም እየጮኸ ያለ ደም ነው። ወደ እሱ ስለደረሳችሁ ነው ወደ ዳኛ የደረሳችሁት። እንዴት ብለን ዘው ብለን ገባን? Because እናንተ የአቤልን ደም ሳይሆን የሰማችሁት የመርጨትን ደም ነው የሰማችሁት። ደም ይናገራል። የቱን ትሰማላችሁ ነው እንጂ ይናገራል። የትኛው? የአቤል ደም፣ ደግሞስ የመርጨት ደም፣ የክርስቶስ ደም። ምን ማለት ነው? ብንዘምር ነው የሚሻለው፣ ግን ምን ማለት ነው? ምን ማለት ነው? የአቤል ደም ዘፍጥረት ምዕራፍ 4 ላይ ያለላችሁ። ንጹሕ ሰው ነበር፣ ቅዱስ ሰው ነበር፣ ጻድቅ ይለዋል ቅዱስ መጽሐፍ። ምዕራፍ 11 ላይ ከተዘረዘሩ የእምነት አባቶች የመጀመሪያው እሱ ነው። ጻድቁ አቤል innocent person ነበር። ዘፍጥረት ምዕራፍ 4 ላይ እናንተ ራሳችሁ ብትመረምሩ እናትና አባቶቻቸው 3 ላይ የሰሯት አይነት ነገር ነው የተካሄደችው። አንድ አይነት ሰው ቁርጥ ወላጆቹን ይሆናል። ለምን? የአዳምና የሔዋን ልጆች ናቸው ቃየልና አቤል። ሁለቱም ከሚያገኟቸው ምርቶች ለእግዚአብሔር መስዋዕትን ያቀርባሉ።
So አቤልም የራሱን መስዋዕት አቀረበ ለእግዚአብሔር ለማምለክ፣ ቃየልም የራሱን አቀረበ። For some reason ልብን የሚያይ አምላክ የአቤል ሳበው። That's what happened። የአቤል ሳበው፣ ዞር አላለም ወደ ቃየል። Then ማለት ጀመረ። ምኞት፣ ቅናት። እግዚአብሔር መጣና አስጠነቀቀው። ልክ እንደ ዘፍጥረት 3 አስጠነቀቀው። Please don't፣ ለምንድን ነው ፊት የጠቆረው? Be careful፣ ልክ እንዳትበላ ተጠንቀቅ አላለውም አባቱን? ተጠንቀቅ፣ ለምንድን ነው ፊት የጠቆረው በወንድምህ ላይ አለው። እና ኃጢአት፣ ቅናት፣ መግደል ውጭ ሆና በልብህ ደጅ እያደባች ነው፣ ንገስባት፣ be careful አለው እግዚአብሔር። ድምፅ አላሰማም፣ ጸጥ ብሎ እግዚአብሔርን ሸኘው። ተጠንቀቅ፣ ኃጢአት ታደባለች። ቁጥር 7 ነው የማነብላችሁ ዘፍጥረት 4። አንተ ግን በእርሷ ላይ ንገስባት። አልሰማም እግዚአብሔርን። ወዲያው ቃየል ወንድሙን ጠራውና ይላል፣ ና ወደ ሜዳ እንሂድ ብሎ። ቃየል የመጀመሪያው murder የሰው ልጅ ጻድቁን ንጹሑን ምንም ያላረገውን ምንም ያልበደለውን የንጹህ ደም ፈሰሰ። አቤልን ገደለው ይላል ቁጥር 8። በአቤል ላይ ተነሳበት ገደለውም ይላል። ደም ፈሰሰ፣ የንጹህ ደም ፈሰሰ። Then የእግዚአብሔር አምሳል ስለሆነ የፈረሰው ደም የፈሰሰው እግዚአብሔር መጣ ማለት ነው። የት ነው ወንድምህ አቤል አለው ከገደለው በኋላ። ትዝ ይላችኋል። በጣም ኃጢአት ግር እንትን ታሰራ የለም ዳንስ። እኔ ወንድሜ ጠባቂ ነኝ። ምንድን ነው ያረከው አለው። እግዚአብሔር እኮ ስለማያውቅ አይደለም። በነገራችን ላይ እግዚአብሔር እንደዚህ ሲጠይቀን ስለማያውቅ ሳይሆን እንዲገባን ነው። በላህን ሲለው መብላት አለመብላቱን check ለማድረግ አይደለም። አባቱን ከከለከልኩ ዛፍ ፍሬ በላህን ሲለው ዋጥ እንዲያረጋት ነው። ምን አረካው ወንድምህን? ምን አደረግህ? ወዲያው ታወቀ። ከዛ እግዚአብሔር የወንድምህ የአቤል ደም፣ ቁጥር 10፣ የደሙ ድምፅ፣ ደም ድምፅ አለው ለካ፣ የደሙ ድምፅ ከምድር ወደ እኔ ይጮኻል አለው። የዚህ የዋህ ንጹሕ ጻድቅ ሰው ደም ይጮኻል ወደ እኔ አለው። የሚጮህ ደም ነው። ጌታችንም ተናግሯል። በነገራችን ላይ በአዲስ ኪዳን ማቴዎስ ወንጌል ምዕራፍ 23 ላይ ስታነቡ ያን ጊዜ የነበረችውን እስራኤልን የኮነነው ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ መካከል እስከ ገደላችሁት እስከ ዘካርያስ ደም ድረስ ይፈለጋል። እዚያ ለካ ይጮሃል ደም። ምን እያለ ነው የሚጮኸው? በቃ ምን እያለ ነው የሚጮኸው? ጩኸት ካለው፣ ድምፅ ካለው፣ ቃል ካለው ምን እያለ ነው የሚጮኸው? የፍትህ ያለ ፍትህ፣ በቀል፣ ሰው ገሏል መሞት አለበት እያለ ይጮሃል። ይሄ ሰው ገሏል፣ ቃየል ገሏል፣ ምን ይሁን? መሞት አለበት። አቤል እኮ አይደለም የሚጮኸው፣ ደሙ ግን ይናገራል። ደሙ ይጮሃል። ወንጀል ሰርቷል፣ መፈረድ አለበት። ይፈረድበት፣ ይፈረድበት፣ ይፈረድበት እያለ ይጮሃል። ያ ሁሉ ዘመን ይጮሃል። የአቤል ደም ይጮሃል፣ ይፈረድበት። Justice, justice፣ የሚጮህ ደም። እንትናም ሰምቶታል። በነገራችን ላይ ተቅበዘበዘ። እንትና ራሱ ቃየል ወንድሙ ተቅበዘበዘ። እግዚአብሔር ነገረው፣ ደሙ እየጮኸ ነው ሲለው የት አባቴ ልግባ አለ። የት አባቴ ልግባ? ያገኘው ሁሉ ይገለኛል አለ። ልክ ነው። ስለገደለ ያገኘው ሁሉ ይገለዋል። የገደለ መሞት አለበት። በድሏላ፣ ኃጢአት ነዋ። የኃጢአቱን ክፍያ ማግኘት አለበትና ምን ይሻለኛል ሲል እግዚአብሔር ደግ አይደል? ትንሽ ጊዜያዊ መፍትሄ ሰጠው። አባቱንም ቁርበት አልብሶት ነበር ለጊዜው፣ ደንበኛው ልብስ እስኪመጣ ድረስ ለጊዜው። በቃ ይሄንን የሚጮህ ደም ለማስቆም፣ ይገልሃል ሰው፣ የሚጮኸውን ደም በቃ ቃየልን ያገኘ እንዳይገለው ብሎ የሆነ ምልክት አደረገለት። ጊዜያዊ ምልክት ምን ትሆን አላውቅም። ብዙ theologians ብዙ ይላሉ፣ አላውቅም። ብቻ ያየው እንዳይጨርሰው፣ ማለቅ አለበት እንዳይጨርሰው ትንሽዬ መሸጋገሪያ ጸጋ ሰጠው። ደሙ ግን ይጮሃል። ምን እያለ? ፍትህ። ምን እያለ? ይቀጣ። ምን እያለ? በቅዱስ እግዚአብሔር ፊት በድሏል፣ ይቀጣ። ከዛ ኖሮ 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 fast forward ከብዙ ሺህ ዓመት በኋላ ሌላ አቤል ተገደለ። ተገደለ ብቻ ሳይሆን ራሱን አሳልፎ ሰጠ። ሌላ ጻድቅ innocent ሰው፣ ሌላ ጻድቅ አምላክ ሰው ሆኖ መጥቶ፣ ኢየሱስ ይባላል። አልሰማችሁ እንደሆነ፣ መጥቶ እሱ ደግሞ በቀራንዮ መስቀል ላይ በጦር ተወግቶ ደሙን አፈሰሰ። ሌላ ጻድቅ ሰው ተገደለ። ሌላ ጻድቅ ሰው ደሙን አፈሰሰ።
ሌላ ጻድቅ ሰው የእኛን ወንጀል ተሸክሞ ደሙ ፈሰሰ እና አሁን ሁለት አይነት ደም ምን የሚል ይፈረድበት፣ ይፈረድበት፣ ሰው ገድሏል፣ ይፈረድበት የሚል ደም የአቤል ደም ይጮሃል። ግን ተመስገን ነው፣ ጊዜያዊ ምልክት ሳይሆን የዘላለም መፍትሄ እግዚአብሔር ላከና ደግሞ ሌላ የሚጮህ ደም፣ ምን እያለ የሚጮህ ደም? ተከፍሏል፣ ሂሳብ ተከፍሏል፣ ኃጢአት ተነስቷል፣ ምሕረት ሆኗል፣ ይቅርታ ሆኗል። እግዚአብሔር ደጁን ከፍቷል፣ በሮቹን ከፍቷል። የሚጮህ ሰው ድምፅ፣ የሚጮህ ደም ድምፅ። እንዴ እንዴት ነው ዘው ብለው ዳኛው እግዚአብሔር ጋር የገቡት? ድምፅ ሰምተዋላ። ምን የሚል? ሂሳብ ተከፍሏል የሚል ነዋ። አሁን የሰሙት እነሱ ይፈረድበት የሚለው የአቤል አይነት ደም ሳይሆን እናንተ እኮ ከአቤል ደም ይልቅ በጣም የተሻለውን የሚናገር፣ ምሕረትን የሚናገር፣ ፍቅርን የሚናገር፣ ግቡ እያለ የሚናገር፣ ሂሳብ ተከፍሏል እያለ የሚናገር፣ በመስቀል ላይ ፈሶልሃል ደሙ።
አስተማሪያችንን ሚስቱን አናቅም። ሂሳብ አስተማሪያችን መጥቶ ወገኖቼ ሚስቴ ቴኔሽ ትባላለች ጠልፌ ጥንፌ ብሎ አያውቅም። መጥቶ is equal to formula ወጥር problem ምናምን ብሎ ይሄዳል። Because እሱ የሚያወራው ስለ subject ኡ ነው። እሱ የሚያወራው ርዕሱን ነው። የተሰጠውን እንትን ነው የሚያስተምረው። መንፈስ ቅዱስም በመጣ ጊዜ ስለ እኔ ያወራል ስለተባለ በተገኘበት ቦታ ኢየሱስ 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 ይላል። That is መንፈስ ቅዱስ ኢየሱስ ነው ርዕሱ። በእኔ ውስጥ ተጠቅመው ኢየሱስን ነው። ስለዚህ ይመሰክርላችኋል፣ ያስታውሳችኋል፣ ይመራችኋል። ክብር ለኢየሱስ ይሁን። እና ማርያም እንዲህ አለች፣ በእኔ ብርቱ የሆነ ስራ አድርጓል። አያችሁ፣ አንዳንድ mission ኖች እኛ የማንችላቸው ናቸው። ዘሩባቤልን ቤተ መቅደስ ትሰራለህ ብሎታል። ታስታውሳላችሁ? ቤተ መቅደስ ትሰራለህ። ተራራ፣ አንተ ተራራ የሚለው እኮ ዘሩባቤልን እኮ ቤተ መቅደስ መስራቱን mission ኑን ነው እንጂ የምር ተራራ ራስ ዳሸን ወይ ኪሊማንጃሮ እዛ ፊት የለም። Is it clear? አንተ ተራራ በልጄ በዘሩባቤል ፊት ምንድነህ ያለው ተራራ የተባለው mission ኑ ነው። ከባድ ስራ ስለተሰጠው። አሁን ዘሩባቤል ምርኮ ምድር የተወለደ ልጅ እድሜው አናሳ መጣና ቤት ትሰራለህ አለው። ይሄ ከባድ ነገር ነው። እንዴት እችላለሁ? ይሄ ተራራ እያለ ሲጨነቅ ለምን እንደተጨነቀ ታውቃላችሁ? መቅደሱን የሰራው ሰውዬ ሰለሞን ነው። ይሰማል? ሰለሞን ነው። ሰለሞን የዳዊት ልጅ ነው። ሰለሞን ንጉስ ነው። ወርቅ ብር ያለው ሰው ነው። ዘሩባቤል ደግሞ አባቱ ምርኮኛ ነው። በ father ኡ የማይሰራ father የለው። በ father ያለልኝ እንዳይል father የለው። ሰለሞን በምድር ላይ ባለጠጋ ከሚባሉ ሰዎች ውስጥ ነው። በብሬ እንዳይል empty set፣ ኪሱ ባዶ፣ ምድረ በዳ የነበረ ባቢሎን የነበረ ሰውዬ you got me? በዘር የለ፣ በገንዘብ የለ፣ በአባት የለ፣ ምንም የሌለ መጣና አንተ ነህ መቅደሱን የምትሰራው ስል ዞር ሲል father የለ፣ ዞር ሲል መለመላውን ያለ ሰውዬ እንዴት እችለዋለሁ ሲል መጣና ይሄ ስራ የሚሰራው በገንዘብ አይደለም፣ በአባት ምክንያት አይደለም፣ በዘር አይደለም። አረ በደንብ አሜን። አንተ ላይ የማመጣው መንፈስ አለ፣ ደልዳላ ሜዳ ያደርገዋል። ተራራ አይደለም የሚለው፣ አንድ ራ ሲነሳ ምን ይሆናል? ተራ። Because of Holy Spirit። መንፈስ ቅዱስ ሲመጣ አንድ ራ ብቻ ነው የሚያነሳው። አለቀ በቃ። ስለዚህ በመንፈሴ እንጂ በኃይልና በብርታት በገንዘብ የምንሰራ። ስለዚህ እንዲህ ብዬ አስባለሁ። እውነት እውነት የምሬ እችን የመጨረሻዬን እንደው በደንብ ስሙ። የምሬ እንዲህ ብዬ አስባለሁ። እኔ አንዳንድ ጊዜ እረሳለሁ እረሳለሁ። ችዬ ይመስለኛል። ችዬ የሰራው ይመስለኛል። ችዬ ያገለገልኩ ይመስለኛል። ችዬ ቆምኩ ይመስለኛል። መንፈስ ቅዱስ እንደሆነን እረሳለሁ እረሳለሁ። የኔን ኃጢአት ነው የምናገረው። እረሳና እኔ ቶክቻው መሬው ድሬው እላለሁ። ይኸውልህ ሰው ሁሉ እፍ ሲለው ሕያው ነፍስ ያለው ሆነ። ፊኛ ነፍታችሁ ታውቃላችሁ? እፍ ሲል ምን ይሆናል? ይነፋል። ወደ ውስጥ ስስበውስ ብሎ you are that is, you are that is። እፍ እንዳለብህ ካለ ፕስ ነው የምትለው። ስለዚህ እንዲሰማን የሚያስፈልገው እኔ ፊኛ ነኝ፣ ወፈር ብዬ የታየሁት አንተ በሰጠኸኝ አየር ነው። ያላንተ መኖር የማልችል ነኝ። ምንም አይነት ተሳክቶልኝ ከሆነ አንተ ነህ። ሳናቀው ለምንድን ነው አንዳንድ ቀን መንፈስ ቅዱስ ፊት መተን ትሁት የማንሆነው? በዚህ ምክንያት ብዬ አስባለሁ። ዛሬ የሁላችንም የትህትና ቀን ቢሆንስ? አንተ ነህ እዚህ ያደረስከኝ። Church ውስጥ እኮ አሁን ለምሳሌ ውጪ ጌታን ተቀብለሃል ተብሎ ሰው ይጠየቃል። አይጠይቅም? ተቀበል ይባላል። Church ውስጥስ መንፈስ ቅዱስ ተቀብለሃል ተብሎ መጠየቅ አለበት። ያልተቀበለ ብዙ ሰው አለ ይላላ። አጵሎስ የሚባል ሰው ስለ ዮሐንስ ጥምቀት ብቻ የሚያውቅ ስለነበረ፣ እኔ I love አጵሎስ፣ በእውነት አጵሎስን ደስ ነው የሚለኝ። የገባውን ጥቅስ ወጥሮ ነው የሚያስተምረው። ወጥሮ የገባው ስለ ዮሐንስ ጥምቀት ነው። ጉባኤውን ቁጭ ያደርጋል። ወገኖቼ፣ ዮሐንስ ሲያጠምቅ ውሃ በማስታጠቢያ ይወስዳል፣ ያንቸፋችፋል ሲላቸው ሰዎቹ የዮሐንስ ጥምቀት እውቀት ገባባቸው። ጳውሎስ አንድ ቀን በላይ በኩል ሲያልፍ ወደ ኤፌሶን ጎራ አለ። ሲያይ ቁጥራቸው ሁል ጊዜ 12 ነው። ሁል ጊዜ 12። ኢየሱስ በነበረበት ጊዜ እንኳ 70 ደርሰዋል እኮ። ኤፌሶን ሁሌ 12 መጣና መጀመሪያ ጠይቅ፣ keyboard አላችሁ አላለም። ፓስተር አላችሁ አላለም። መንፈስ ቅዱስን ተቀብላችኋል ሲላቸው እንዳለም አልሰማን። እነሱ ደግሞ እውነተኛ ናቸው። የዚህ ዘመን ጴንጤ ደግሞ መንፈስ ቅዱስ ተቀብለሃል በለው፣ ረሰረላበስ ይላል ዝም ብሎ። አልተቀበልኩም በል፣ ካልተቀበልክ አላቅም በል። አይታል ጴጥሮስ እየሰመጠ ሲሄድ ምንድን ነው ያለው? እጄን ያዘኝ ጌታ፣ እጄን ያዘኝ፣ እጄን ያዘኝ ነው ያለው። የእኛ ሰው እኮ እየሰመጠ እጄን ያዘኝ አይልም። ሪንትሪሊቢስ ሪንትሪሊቢስ ይላል። ሪንትሪሊቢሱን ተውና እጄን ያዘኝ፣ እጄን ያዘኝ፣ አውጣኝ። እንዴ ምን ችግር አለው? እየሰመጥክ ከሆነ እየገባው ነው። እጄን ያዘኝ፣ ደክሞኛል፣ አልቻልኩም፣ ታ አድርጎ ያወጣ መጣ። መንፈስ ቅዱስ ተቀብላችኋል እንዳለ አልሰማንም። ከዛ በኋላ blackboard ይዞ መጣ ይላል። እንደ ጳውሎስ እኮ ጌታ ይባርከው። ቢያስተምራቸውም ስለማይገባቸው፣ መንፈስ ቅዱስን እኔ ባስተምራችሁ ስለማይገባችሁ ራሱ ውስጣችሁ ገብቶ ያስተምራችሁ። እኛስ ብንሆን መንፈስ ቅዱስ ማለት አንደኛ፣ ዘጠነኛ፣ 18ኛ ኒውማቶ ሬስሬስ ስንል ሰውየው ድራሹ ይጠፋበታል። ጭራሽ መጀመሪያ አንበረከከና እጅ ጫነባቸው፣ መንፈስ ተሞሉ። ምን እንደሚል ታውቃለች? በሁሉም ላይ መንፈስ ቅዱስ።